ያለው ወጣት በአጠቃላይ የተማረ ነው። በአጠቃላይ ትንሽ እዚህ ያለ አመራሮች shame እንኳን አይዛችሁ እዛ ጋር የተለጠፈ የከተማ ኢኮኖሚ ማህበራዊ ዘርፍ የሰሜን ሸዋ ዞን ምናምን ምን አለ እንደው ከዞንም ሲመጡ እንደው ዞር አድርጋችሁ ታስቀምጡ። ምንም እኮ አይነት እኮ እኔ እኮ ድርቅ ያለ እኮ ነው የዛ ሀገር አመራር። ከሚንጃሩ አመራር ተማሩ፣ ከሱ ተማሩ። አልቻልኩም ነው ያለው። በቃ ህዝቤን ልመራ አልቻልኩም፣ የሚያስተዳድር ካለ ይምጣና ቦታውን ይረከበኝ ነው ያለው። እስኪ ከሱ ተማሩ እንዴ። እንግዲህ ሌላው ደግሞ አመራር እዛ ያላችሁ የመጣችሁት አመራር ትናንትና ስብሰባ አድርጋችሁ ነበር። አድርጋችሁ ግን ሰው ስታስፈራሩ ነበር። አንተ ኦነግ፣ አንተ እንትን እኛን አሁን መተህ አሁን ትናንትና መተህ ከአምቦ መተህ የዚህ ከተማ አንተ ነው ለውጥ ፈላጊ እንተዋወቃለን፣ ስም አልጠራም፣ እንገላለን ያላችሁት አይደለ? አገሉት መቼ? ሌላው ቀጥሎ ይሄ ስብሰባ እስከዛ ድረስ የወጣት እንደ ከብት ይነዳልኛል ብላችሁ ጠብቃችሁ ነበረ። ተሳስታችኋል። ሰው ሲመረው እንግዲህ ፊት ለፊትም ገደል ካለ ይገባል፣ ግን ፈርቶ አይገባም። ተዋግቶ ነው የሚገባው ከገባ። እና እንደ ይሄ ወጣት እንደ ከብት አይነዳላችሁ መቼም ቢሆን ከዚህ በኋላ ይሄን እወቁ። ወደ ሌላ ነገር ልሂድ። በሰኔ አካባቢ የበጀት ይዘጋል። በጀት ሰኔ ላይ ነው። ብዙም ሳይቆይም በጀት ደግሞ ይለቀቃል። በጀት መዝጊያ ተብሎ ኧረ እንደው በጣም ይገርማል። የሚያስቅ ለመናገርም ይከብዳል። ምን ልበል፣ በጣም ለመናገርም ለመግለጽም ይከብዳል። እሱ ላይ የሚዘረፍ ብር እኔ ጭንቅላት የሚያስይዝ ነው። መገናኛ ሆቴል ላይ ልጁን አስተናጋጁን ሄዶ መጠየቅ ይሻላል። ቀላል መረጃ። አንድ ጥብስ በልቶ አንድ አመራር 10 ብለህ ጻፍ፣ 10 ጥብስ ብለህ ጻፍ። ይሄ ነው የኛ አመራር። ይሄ ነው። በጣም የምታሳዝኑ፣ ከልብ ከልብ የምታሳዝኑ ናቸው። ከልብ። ስለዚህ ይሄ ወጣት ማለት ነው፣ ይሄ ወጣት ይሄ አመራር እስከዛሬ ድረስ ሰርቷል፣ መቆየት አለበት። ይህ አመራር ደግሞ እስከዛሬ ድረስ አልሰራም፣ መውረድ አለበት ብሎ መናገር የሚደርስ በዛ angle ነው ከዞን የመጣችሁትም የምትሄዱት። እንደ እስከ ዛሬ እኛ መሮናል። ይሄ አዎ ጥፋታችን ስራችን ጥፋት ጥፋት እንዳይተናል ምናምን ምናምን ይሄ systematically መሮናል። 1 ለ5 ምናምን መሮናል። አደንዞናል፣ አደንዞናል። አንተ ነፍጠኛ እየተባልን አደንዞናል። እንግዲህ ዘራችን ካላወቅን ከተማችን የተወለድን ቦታ ትክክለኛ መግለጫ ካልሰጠ እዚህ ትክክለኛ ነገር ካልተን የት ሄደን እንተንፍስ እንዴ? የትም እኔ እንጃ። እሺ መሰረት ልማት ላይ ነው እንግዲህ ሌላው መሰረት ልማት ላይ ነው። ብዙ ነገር ስለ ኮብልስቶን ብሎታል እሱ። ገምሹ ላይ ነው። በጣም ይገርማል። አንተ ብርቃ ብርቅ አንተ እሑድ ቀን እኔ ከገምሾች ጋር ትልቅ ግንኙነት አለኝ። እሑድ ቀን አልደወልክለትም ለምክትል አስተዳዳሪ የእርዳታ የግሬደር እንትን ስጠን ብለህ ለመናኸሪያው ደውላል አልደወልክም? ደውላል። ለምን እንደደወልኩላ በእኔ በትክክል መረጃው አለ። በእሑድ ቀን የትኛው መሰረት ልማት ሲሰራ ነው? በእሑድ ቀን የትኛው መሰረት ልማት? ነገር ግን የግሬደሮቹ ሹፌሮች ጥቅም ስለሚያገኙ እናንተም ጥቅም ስለምታገኙ እንግዲህ በገንዘብ ያሰራ ነው ነው የምትሉት። እኛ እናውቀዋለን። ያን ተጠቃሚ እንድትሆኑ ነው። በጣም የሚያሳዝን ነው፣ የሚያሳዝን።
አንድ እህታችን ሞታ ነበረ በመኪና በሰው ታፍና። አሁን እግዚአብሔር ስጠው ወጣቱ እንደምንም ብሎ አፍኖ ነገሩን ይዞታል። ማለት ስራ አይሰራም ገምሹ ተብሎ፣ ሰርቪስ ይምጣ ተብሎ እዛ ላይ ገምሹ ላይ የኛ እንትን እንደ አሸዋ ድንጋይም ይሻላል፣ አሸዋም ይሻላል። እኔ እንጃ እንደምን ይባል ሰው የሚጫነው እንደምንድን ነው የኛ ሀገር። በዛ ላይ ደግሞ የሚከፈላቸው 60 ብር፣ ከሌላ ሀገር የሚመጡት 120 ብር። አበላችሁ ተጠቃሚ ነው እንዴ? አንተ ጣሊያን ቢገዛን ይሻላል፣ ጣሊያን ቢገዛን ይሻላል። በቃ እናንተ ከምትገዙ ጣሊያን ጣሊያን። ራስን እያንዳንድ አመራር ልንገር፣ እያንዳንዱ ብኛል የንገል ታም ሌላው የማዘጋጃ ቤት ጉዳይ ነው። ማዘጋጃ እኔ ጥቆማ ብቻ ነው የምሰጥህ። ማዘጋጃ ላይ ያሉትን በአጠቃላይ መርምር፣ መመርመርም ያለበት ነው። እኔ እንጃ ማለት ይሄ ነው ተብሎ እዚህ ጋር ረግጬ እዚህ ጋር እኔ የትም የት ዘልዬ እንደምናገረው ስለሌለ ነው። በቃ ብዙ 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 እንከን ያለበት መስሪያ ቤት ቢኖር ይሄ ማዘጋጃ ነው። እያንዳንዱ ተዞሮ ቢጠየቅ የሁሉም ቤተሰብ ቤት ተንኳኩቶ ቢጠየቅ የማይናገረው ጉድ የለም። ስለዚህ ይህን ነገር እናንተ መርምራችሁ ሂዱልኝ።